ራሳችሁን ትመለከቱበታላችሁ፣ ብርታታችሁን appreciate ታደርጉበታላችሁ። ትናንትናችሁን ስታዩ አሁን ላይ መድረስ መቻላችሁ ራሱ ታምር እንደሆነ ትገነዘባላችሁ። ተስፋ ይኖራችኋል። አትፈሩም። ለብቻን መኖር አትፈሩም። ምክንያቱም already ብቻችሁን ሆናችኋል። ጉድለት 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 የምትቆጥሩ ከሆነ ከጎረቤታችሁ ጋር በጣም አለፈላት ብላችሁ ከምታስቧት ጓደኛችሁ ጋር ተሳካላቸው ከምትሏቸው ሰዎች ጋር ህይወታችሁን እያወዳደራችሁ የእናንተ ኑሮ ልክ እንደ ነዋሪ ሳይሆን አኗኗሪ ነኝ ብላችሁ እንድታስቡ ካደረጋችሁ የእውነቴ ነው የምላችሁ በችግር ላይ ችግር፣ በሀዘን ላይ ሀዘን፣ በጭንቀት ላይ ጭንቀት እየደረባችሁ ነው የምትመጡት። መቼም በህይወታችን ስንኖር ሁሌ ህይወት አልጋ ባልጋ ሆና አይደለም የምንኖረው። በጣም የምናዝንባቸው፣ የምንደክምባቸው፣ ተስፋ የምንቆርጥባቸው ጊዜያቶች ይኖራሉ። ታዲያ በእነኛ ክፉ ወቅቶች እንዴት ነው በርትተን መቀጠል የምንችለው? እንዴት ነው ወደ አሰብነው ነገር መሄድ የምንችለው የሚለውን ነው ማካፍላችሁ። ዛሬ ይሄንን የምነግራችሁ ከራሴ ህይወት ተሞክሮ በመነሳት እኔ ያበረታኝን ነገ የተሻለ ቀን ይመጣል ብዬ እንዳስብ ያደረጉኝን ልምምዶች ነው ለእናንተ የምነግራችሁ። እንዴት ናችሁ? ፍቅር ይበልጣል ነኝ። ሁሉ መልካም። እኔ በጣም ደህና ነኝ። Subscribe ያላደረጋችሁ ፍቅር ይበልጣል ቻናላችንን subscribe በማድረግ ቤተሰብ እንሁን። ይህ ቪዲዮ ከተመቻችሁ like አድርጉ፣ ለሌሎችም አጋሩ፣ የ share ምልክቱን በመጫን። የበረታውበት ጨለማ ጊዜያትን አለፍኩበት የምላቸው አንዳንድ ልምምዶች የጠቀሙኝ ነገሮች አሉ። ስለዚህ በተለያየ ሀገራት ያላችሁ ኢትዮጵያ ውስጥም ከአገር ውጭም ያላችሁ እህቶችም ወንድሞችም እንግዲህ የምናልፍበት መንገድ እንዳልኩት የሰው ልጅ ሁላችንም ይነስም ይብዛም የምናዝንባቸው የምናለቅስባቸው ወቅቶች ይኖራሉና ያንን ወቅት እንዴት መሻገር እንችላለን? እንዴት ተስፋችን አብቦ የበለጠ እየበረታን አዲስ ቀን ማየት እንችላለን የሚለውን ነው የምንመለከተው። የመጀመሪያ እኔ የጠቀመኝ ክፉ ቀን እንዳልፍ ካደረጉኝ ልምምዶች መካከል አንደኛው ብቸኝነት ነው። ብቻን መሆን። በእርግጥ ሰዎች ብቻችንን የምንሆነው ፈልገነውም ላይሆን ይችላል። አንዳንዴ በአማራጭ ብቻ ሳይሆን ሳንመርጠው፣ ብዙ ጊዜ እንደውም ሳንመርጠው ብቻችን ልንቀር እንችላለን። ከቤተሰብ፣ ካለንበት ሀገር፣ ከብዙ ነገር ርቀን ልንኖር እንችላለን። ወይም ደግሞ ሰው የሌለንም ሰዎች እንኖራለን። በተለያየ ምክንያት ሰው ብቻውን ሊቀር ይችላል። ታዲያ ብዙ ሰዎች ጋር ሳወራ እኔንም ጨምሮ በአንድ ወቅት ብቸኝነት ወይም ብቻን መሆን እንደ በቃ እንደሆነ የሚጎዳ ነገር፣ እንደ curse፣ እንደ እርግማን ወይም እንደተጣለ ሰው እራሳችንን እናስብና ብቻን መሆናችንን ልናማረርበት እንችላለን። ነገር ግን ደግሞ at the same time ብቻን እንደመሆን ራስን ማሳደጊያ ቦታ የለም። ብቻን መሆን ማለት ራሳችንን የምንመለከትበት፣ ስለ ራሳችን የበለጠ ግንዛቤ የሚኖርበት፣ ራሳችንን የምናሳድግበት ትክክለኛ ቦታ መሆን ማለት ብቻችንን ስንሆን ነው። እንዳልኳችሁ ነው። ሰው ፈልጎ ብቻውን ላይሆን ይችላል። ሳትፈልጉም ብቻችንን ልንሆን እንችላለን። ወይም ፈልገን አንዳንድ ሰዎች ደግሞ ከሰው ከመቀላቀል ይልቅ አይ እኔ ብቻዬን ልሁን ብሎ ብቻውን ማዘውተር የሚወድ ሰው ይኖራል። ይህንን የምላችሁ ሰው አይጠቅምም፣ ከሰዎች ጋር socialize ማድረግ፣ ከሰዎች ጋር ህብረት መፍጠር ጥሩ አይደለም እያልኩኝ አይደለም። ነገር ግን ብቻን መሆንን ደግሞ አትፍሩት። ሁሌ በከበባ ውስጥ መሆን፣ ሁሌ በሰዎች መከበብ በራሱ ራሳችንን እንዳንመለከት፣ ወደ ውስጣችን እንዳናይ፣ አቅማችንን ጠንቅቀን እንዳናውቅ ያደርገናል። እንደውም ብዙ ሰው የተሰራው ብቻውን ነው። እውነቴን ነው የምነግራችሁ። ብዙ ሰዎች ካሉበት የህይወት ውጣ ውረድ የወጡት ለብቻቸው ጊዜ ስላገኙ ነው። ፈጣሪ ለብቻ ሲያደርጋችሁ ሊሰራችሁም ስለፈለገ ሊሆን ይችላል። እኔ ማምነው እንደዛ ነው። የብቸኝነት ጊዜያችሁን በደንብ ተጠቀሙ። ወደ ራሳችሁ ተመልከቱ። ብዙ ጥያቄ ይኖርብናል of course፣ ግን ደግሞ at same time ብዙ በረከቶችም በህይወታችን እንዳሉ ማመን አለብን። እሱን ደግሞ የምናውቀው ለብቻችን ስንሆን ነው። ለብቻችን ስንሆን ትናንትናችንን እናስባለን። ብዙ የጨለማ ወቅቶች እንዳሳለፍን እንረዳለን። ከዛ ደግሞ አቅማችንን በደንብ እናይበታለን። የሰውንም ልክ እናውቅበታለን። ሰው በብዙ ሰው ሲከበብ ታውቃላችሁ፣ ብዙ ወዳጅ ያለውም ይመስለዋል። ሰው ሁሉ በቃ የሚረዳው ይመስለዋል። ለብቻው ሲሆን ግን ማን ከልብ የቅርብ ወዳጁ እንደሆነ፣ ማን ለማስመሰል ከሱ ጋር እንደሆነ፣ እግዚአብሔር ደግሞ ምን ያህል ለሱ ታማኝ እንደሆነ፣ ምን ያህል ብቻውን ሆኖ ብዙ መንገድ እንደሚያራምደው የሚያውቀው ለብቻው ሲሆን ነው።
የብቸኝነት ዘመናችሁ ጓደኛ ወዳጅ ማለት እርሱ ነው። እሱን የመሰለ ማንም የለም። ራሳችሁን ትመለከቱበታላችሁ፣ ብርታታችሁን appreciate ታደርጉበታላችሁ። ትናንትናችሁን ስታዩ አሁን ላይ መድረስ መቻላችሁ ራሱ ታምር እንደሆነ ትገነዘባላችሁ። ተስፋ ይኖራችኋል። አትፈሩም። ለብቻን መኖር አትፈሩም። ምክንያቱም already ብቻችሁን ሆናችኋል። ውይ እኔ እኮ ሰው የለኝም የሚለውን ሀሳብ ያወጣላችኋል። ምክንያቱም ሰው የላችሁም already። ይሄ የበለጠ confidence ኣችሁን በራስ መተማመናችሁን boost ያደርገዋልና እውነት ለመናገር አትፍሩ፣ ብቻን መሆን አትፍሩ። ከራሳችሁ ጊዜ ማሳለፍን ትማራላችሁ። Self building ወይም ራስን መገንባት ትረዳላችሁ። የበለጠ ከራሳችሁ ጋር ትግባባላችሁ፣ ወደ ውስጥ ትመለከታላችሁ። ስለዚህ ከራሱ ጋር የተግባባ፣ ራሱን የተመለከተ፣ ራሱን ያሳደገ ሰው ደግሞ በራስ መተማመኑ ራሱ boost ያደርጋል፣ ይጨምራል። በራስ መተማመን ያለው ከራሱ ጋር የተግባባ ደግሞ ከሰው ጋር ለመግባባትም አይከብደውም። ወደ ሁለተኛው ስመጣ ደግሞ እኔ እንድበረታ፣ እንድጠነክር፣ ክፉ ጊዜያቶችን እንዳልፍ ያደረገኝ ነገር ምንድነው? መጽሐፍት፣ ንባብ። የእውነቴን ነው የምላችሁ። ንባብ የምላችሁ ይሄ formal education ም ላይሆን ይችላል። ወረቀት ላይኖራችሁ ይችላል። ዲግሪ፣ ዲፕሎማ፣ masters፣ PhD ላይኖራችሁ ይችላል። ግን የሚያነብ ሰው ግን ወድቆ እንደማይወድቅ ልንገራችሁ። የሚያነብ ሰው ያልኖረበትን እንዲኖር ያደርገዋል በመጽሐፍት በኩል። ያልደረሰበትን እንደደረሰ የሚያደርግ፣ የሚያበስል፣ ከእድሜው በላይ ከእኩዮቹ ጋር ብቻ ሳይሆን ከታላላቆቹ ጋር እንኳ ማውራት እንዲችል ብስለት የሚሰጠው፣ ጥበብን የሚሰጠው ምንድነው ብትሉ መጽሐፍት ናቸው። መጽሐፍት ያልኖራችሁበትን ዘመን እንደኖራችሁ አድርገው ያሳዩአችኋል። በደንብ ነው የሚገባችሁ። ገና ልትኖሩበት ያለውንም ነገር ትረዱታላችሁ። የዘመንን እውቀት ይሰጣችኋል፣ ያጠነክሯችኋል፣ ብስለት ይጨምሩላችኋል፣ እይታችሁን ይቀይሩላችኋል፣ ተስፋ እንዲኖራችሁ ነው የሚያደርጓችሁ። በተለይም ደግሞ የሚጠቅሙ መጽሐፍት አሉ። መጽሐፍት ስል ሁሉም መጽሐፍ ለእድገት ይጠቅማል ማለት አይደለም፣ ግን እንደ አጠቃላይ ጠቃሚ የሆኑ የ self development ላይ የሚያተኩሩ፣ በተለይም ደግሞ መንፈሳዊ መጽሐፍ። እኔ ምን ጠቀመሽ የምትሉኝ መጽሐፍ ቅዱስን የመሰለ መጽሐፍ የለም በእኔ ህይወት። በጣም ለችግር የጠቀመኝ፣ በጣም እነዛን ክፉ ጊዜያቶች እንዳልፍ ያደረገኝ መጽሐፍ ቅዱስ በጣም አጽናንቶኛል፣ ጓደኛ ሆኖኛል፣ መክሮኛል፣ ገስጾኛል፣ ተስፋ እንዲኖረኝ አድርጎኛል። ይሄ ቀን አንድ ቀን እንደሚያልፍ ነግሮኛል። ረጅም ርቀት እንዳስብ አድርጎኛል። ባለራዕይ አድርጎኛል። ስለዚህ ለእኔ መጽሐፍ ቅዱስን የመሰለ መጽሐፍ የለም። ህይወትን ቀይሮልኛል። በጣም በብዙ የበረታሁት የጠነከርኩት በመጽሐፍ ቅዱስ ስለሆነ ትልቁ መጽሐፍ እኔ በህይወቴ አንደኛ መጽሐፍ ጥሪ ብትሉኝ እሱ ነው። ከዛ ሌሎች አሉ ከ purpose ጋር መኖር positively እንድመለከት፣ ነገሮችን grateful እንድሆን፣ እንዳመሰግን የረዱኝ ደግሞ የተለያዩ የስነ ልቦናም የ self development ም ራስን የሚያሳድጉ መጽሐፍትም fiction ኖችም። አንዳንዴ fiction ራሱ ልንገራችሁ፣ ብቻዬን ሆኜ ሲደብረኝ እማወራው ሳጣ fiction ሳነብ ፊልም የማይ ይመስለኝ ነበር። እነዛን character ኦች አስባቸዋለሁ። የእውነት የማውቃቸው ይመስለኛል። ያ ብቻን መሆኔን ያስረሱኛል። እነሱ ዘመን ላይ እሄዳለሁ። ሰዎችን በምናቤ ስላለው አለባበሳቸው፣ ሁሉ ነገራቸውን አስባለሁና በጣም ደስ የሚል ነገር ነው መጽሐፍት። ጓደኛ መሆን ይችላል መጽሐፍ። ጥሩ መካሪ መሆን ይችላል መጽሐፍ። አንዲት መጽሐፍ ብድግ አድርጉና fiction ም ይሁን አንብቡ። በጣም ብዙ ከፊልም የበለጠ እኔ ጥሩ መጽሐፍ ካገኛችሁ አእምሯችሁ ላይ ብዙ ነገር የመሳል፣ ጨለማ ሲሆን ብርሃን የሆነ ታሪክ ስናነብ lift up እንሆናለን፣ ነቃ እንላለን፣ እንበረታታለን፣ ያልፋል እንላለን። ያችን ጊዜ ያሳልፍልናል መጽሐፍቶች። መጽሐፍም በራስ መተማመንን ይጨምራል። ንግግር እንድችሉ ያደርጋል። ጽሁፍ እንድችሉ ያደርጋል። ከሰው ጋር ተግባቦታችሁን የበለጠ እንድታሻሽሉ ያደርጋል። አመስጋኝነት ክፉ ጊዜን እንድናልፍ ያደርጋናል። የበለጠ ባጉረመረማችሁ ቁጥር የበለጠ ነገሮች እየጠመሙ ነው የሚመጡት። የበለጠ ሀዘንተኛ ነው የምትሆኑት። አቃቂር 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 አቃቂር፣ ሰውን ከራሳችሁ ጋር እያነጻጸራችሁ፣ የሌላችሁን ነገር እየቆጠራችሁ፣ እንደዚህ ሆኛለሁ እንደዛ ሆኛለሁ እያላችሁ complain ባረጋችሁ ቁጥር፣ አቤቱታ ባሰማችሁ ቁጥር ያላችሁ እንጥፍጣፊ ሰላም እንኳ፣ ያላችሁ እንጥፍጣፊ ደስታ እንኳ ይነጠቃል።
እኔ አንዳንዴ መጽሐፍ ቅዱስ ቃል አለ አይደለ? ላለው ይጨመርለታል፣ የሌለው ካለው እንኳን ይወሰድበታል ይላል። በምስጋና አስቡት ይሄንና ትንሽ ምስጋና ያለው ሰው ብዙ ጊዜ አስተውላችሁ ከሆነ ባመሰገናችሁ ቁጥር ይበረክታል፣ በረከት ይኖረዋል። ነገር ግን አቤቱታ ባበዛችሁ ቁጥር ያለቻችሁ እንኳ ትንሽዬ ነገር እየተወሰደ ነው የምትመጣው። ስለዚህ እኔ ትንሽ ነው ያለን ብዬ አላስብም። In fact ሰው መተንፈስ መቻል ራሱ ትልቅ በረከት ነው። እኔ ትልቁ blessing፣ ትልቁ በረከት መተንፈስ መቻል ነው። አስባችሁታል? ለመተንፈስ እኮ እኛ ጥረን ግረን እኮ አይደለም የምንተነፍሰው። እኔ ይገርመኛል አንዳንዴ፣ እንዴ ጠዋት ከእንቅልፋችን ለመነሳታችን የራሳችን contribution አለበት እንዴ? ለፍተናል፣ ለመነሳት ለመተንፈስ ለፍተናል። ስርዓተ ልመት ወይም digestion እንዲካሄድ፣ በሰውነታችን ውስጥ ምግብ እንዲፈጭ ምን contribute አደረግን እኛ? እንመገብ ይሆናል of course፣ ምክንያቱም ለአካሎቻችን ለኦርጋኖቻችን ምግብ fuel ነው፣ እንደ ነዳጅ ነው። ከዛ ውጪ ግን ልብ ደሟን እንድትረጭ፣ ሳምባ እንዲተነፍስ፣ ቆሻሻው እንዲወገድ፣ እያንዳንዱ ኦርጋን የሰውነት አካላችን ስራውን አውቆ እንዲሰራ እኛ ትእዛዝ ሰጥተን ነው የሚሰሩት። ያለማቋረጥ ግን ይሰራሉ። ምክንያቱም በእኛ ቁጥጥር ስር ውስጥ አይደሉም። ፈጣሪ ነው የሚያዛቸው። እኛ በጣም grateful መሆን አለብን። ስለዚህ ተኝተን መነሳት መቻላችን ማመስገን አለብን። አፍንጫዬ እንደዚች ስትሆን አይ እንዲህ ብታደርገው ብዬ እግዚአብሔርን አላማከርኩትም። ቁመቴ እንዲህ ተመጥኖ ሲሰጠኝ በቁመቴ ስራ ላይ ያበረከትኩት ምንም አስተዋጽኦ የለም። ለቀለሜ፣ ለ structure ኤ፣ ለእያንዳንዱ ነገር ኢምንት contribution የለኝም። የት እየኖርኩ ነው? እተነፍሳለሁ፣ እሄዳለሁ፣ አስባለሁ። እነኚህ ሁሉ ነገሮች በነፃ ነው የተሰጡኝ። I have to be grateful። ሌላው ቢቀር በዚህ ይሄ ብቻ ራሱ ለማመስገን በቂ reason ነው። አየሩን አልፈጠርኩት ግን እተነፍሳለሁ በነፃ። ውሃ እኔ create አላደረግኩ ግን እጠጣለሁ። ውሃ ቢጠፋ ታውቃላችሁ፣ ለጥቂት ቀናት ነው እንጂ የምንኖረው ጸጥ ነው የምንለው ካልጠጣን። እህሉን ገበሬው ይዝራው እንጂ የመጀመሪያው እህልን የፈጠረ እኮ እግዚአብሔር እኮ ነው። እኛ እኮ ባለ ነገር ላይ ነው እኮ ልናሳድግ ልናራባ የምንችለው እንጂ ከምንም ነገር የፈጠረ ግን እሱ ነው። እተክል ይሆናል እንጂ መጀመሪያ ዘሩን እኔ አልፈጠርኩት። ፀሐዩን አልፈጠርኩ፣ ደመናውን አልፈጠርኩ፣ ዝናብን አልፈጠርኩ፣ እንስሶችን አልፈጠርኩ፣ even ቤተሰቤን እኔ አልፈጠርኩ፣ የምወዳቸውን ሰዎች አልፈጠርኩ፣ እጄን አልፈጠርኩ። ምን contribute አደረግኩ ለዚህ ሁሉ? ምንም። ግን እየኖርኩ ነው። ስለዚህ ባለዕዳ ነኝ፣ የምስጋና ባለዕዳ ነኝ። ይሄ ሁሉ ነገር ተሰጥቶን የሌለንን ነገር እየቆጠርን የምናኩተመትም ከሆነ እንደኛ አሳፋሪ ሰው የለም። እውነቴን ነው የምላችሁ። ብዙ የጎደለን ነገር አለ ብለን የምናስብ ሰዎች እንኖራለን። ነገር ግን ያለን ነገር ከጎደለን አንጻር ሲመዛዘን ምንም የማይወዳደር ነገር ነው። የሚያሳዝናችሁን ሁኔታ እንድታልፉ፣ በርትታችሁ የበለጠ ቦታ እንድትደርሱ የሚያደርጋችሁ ምን መሰላችሁ? ማመስገን ስትችሉ፣ ነገሮችን በማስተዋል wow ፈጣሪ እንዴት ግሩም ነህ ማለት ስትችሉ፣ ተመስገን ስለዚህ ነገር ብላችሁ መቁጠር ስትጀምሩ ያኔ የሌላችሁ ነገር እየደበዘዘ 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 ይመጣል። ነገር ግን ከዚህ በተቃራኒ negative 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 ነገር እየቆጠራችሁ ማኩተምተም የምንጀምር ከሆነ ጭራሽ ምንም እንደሌለን ነው የምናየው። By the way mind ባሳያችሁት ልክ ነው መልሶ የሚያሳያችሁ። ጉድለት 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 የምትቆጥሩ ከሆነ ከጎረቤታችሁ ጋር በጣም አለፈላት ብላችሁ ከምታስቧት ጓደኛችሁ ጋር፣ ተሳካላቸው ከምትሏቸው ሰዎች ጋር ህይወታችሁን እያወዳደራችሁ የእናንተ ኑሮ ልክ እንደ ነዋሪ ሳይሆን አኗኗሪ ነኝ ብላችሁ እንድታስቡ ካደረጋችሁ የእውነቴን ነው የምላችሁ በችግር ላይ ችግር፣ በሀዘን ላይ ሀዘን፣ በጭንቀት ላይ ጭንቀት እየደረባችሁ ነው የምትመጡት። ተመስገንን የመሰለ ወርቃማ ቃል የለም። ስለዚህ እንድትበረቱ ከፈለጋችሁ be grateful፣ አመስግኑ። እኔን ጠቅሞኛል። በጣም ብዙ ወቅቶች ነበሩ አቤት complain እማማርርበት። እኔ አሁንም አንዳንዴ አላማርርም አንዳንዴ አልናደድም እያልኳችሁ አይደለም። መቼም ሰው ነኝ፣ እንደዚህ አይነት ሁኔታዎች ይመጣሉ። ግን ቢያንስ ከዛ season ወጥቻለሁ። ሁሌ እንደዚህ ህህ ምናምን እኔ ባልኖር ይሻለኛል፣ እንደው ብሞት ይሻለኛል፣ ለምን አትወስደኝም፣ የነገን አይ አታሳየኝ ያልኩባቸው ወቅቶች ግን አልፈዋል። ቢያንስ ያልገባኝ ነገር ያኔ I was counting ስቆጥር የነበረው ጉድለቴን ነበረ እንጂ የሰጠኝን ነገር even እንደዛ እንኳ complain እንዳረግ ያረገኝ ጭንቅላት ስላለኝ ነው፣ ማሰብ ስለቻልኩ። ለአቤቱታ ራሱ እኮ አቃቂር ለማውጣት ራሱ እኮ መተንፈስ ይጠይቃል፣ ማሰብ ይጠይቃል። ችሮታ እኮ ነው፣ እግዚአብሔር ቸር ስለሆነ እኮ ነው ይሄንን የሚያደርገልን እንጂ አይ በቃ አንቺ ማክተምተምሽ በዝቷል እንደውም በቃ ይበቃሻል ቢለን እኮ በሰከንድ ውስጥ እኮ ታሪክ ነው የምንሆነው። እስትንፋስ ካለ ተስፋ አለ። ተስፋ እንዲኖር ደግሞ የበለጠ እንዲታየን ነገ bright ሆኖ ማመስገን አለብን። ሌላው የጠቀመኝ ትልቁ ነገር ቅድምም ነካክቼዋለሁ፣ ጸሎት። ጸሎት አቅም እንዲኖራችሁ energized የምትሆኑበት ቦታ ነው። በጸሎት ሁኔታችሁ እንኳ ቢያስጠላ ቀና ስትሉ የሚያምር ነገር ስላለ ፈጣሪ ፊቱን ስትፈልጉ እንድትበረቱ። በጸሎት የጎበጠው ይቃናል፣ የተሰበረው ይጠገናል፣ ያዘነው ይጽናናል፣ የጨለመ ነገር ይፈካል። በጸሎት የተጎዳ ነገር በደንብ ነው የሚጠገነው፣ የታመመው ይታከማል። ጸሎት ማለት ትልቅ powerful weapon ነው፣ ኃይለኛ መሳሪያ። በደንብ ነው። በጸሎት ብዙ ነገር ትሻገራላችሁ። የማይጸልይ ሰው ግን ሁሌ ተሸንፎ ነው የሚኖረው። የሚጸልይ ሰው አመስጋኝነቱም ይጨምራል፣ ይበረታል። ምክንያቱም አንዳንድ ነገሮች ከአቅማችን በላይ ናቸው። Control የምናረጋቸው አይደሉም፣ የምንቆጣጠራቸው አይደሉም። በህይወታችን የሚከሰቱ ሁሉንም ነገር by the way መቆጣጠር አንችልም። አንዳንዱ ለፈጣሪ መተው፣ ለእግዚአብሔር መተው የመሰለ ነገር የለም። እኔ አቅቶኛል፣ አልችልም፣ አንተ ቀይረው ስንል እሱ መስራት ይጀምራል። ለሱ ደግሞ የበለጠ ምርጥ ቦታ ምንድነው ብትሉኝ የምትንበረከኩበት scenario መፍጠር ነው። ጸሎት የእግዚአብሔርን ፊት መፈለግ ነው። ምን ያህል እንደተወደዳችሁ ይገባችኋል። ተስፋ እንዳላችሁ ይገባችኋል። ትበረታላችሁ። ተጨማሪ energy ይሰጣችኋል። ስለዚህ ስትጸልዩ ራሱ የሚቀል ነገር አለ። እንባችሁ ይታበሳል። So ክፉ ቀናትን ለመሻገር ከፈለጋችሁ ጸሎት አታቁሙ። እኔ ከበደኝ ብዬ የሆነ ወቅት ላይ ኑሮ ሲከብደኝ ጸሎት አቆምኩ። የባሰ ነው የከበደኝ። ግን ኑሮ ሲከብድ ብቻ ሳይሆን ቢቀልም ቢከብድም ሁሌ መርሳት የሌለብን ነገር ቢኖር ጸሎት ነው። በቃ ትዋባላችሁ፣ ማንነታችሁን ይቀይርላችኋል፣ ንግግራችሁ ይቀመማል፣ ከሰዎች ጋር ያላችሁ ነገር smooth ይሆናል፣ ትባረካላችሁ። ጥቂት ሰርታችሁ ብዙ ይባርካችኋል። የእጆቻችሁ ስራ ይባረካል። የምትፈልጉትን ነገር እንድታገኙ እንኳ ጸሎት ነው። ጸሎት ደግሞ አንዳንዴ ፈጣሪ ዝም ያለን ቢመስለን by the way የበለጠ እምነትንም ሊያለማምደን ሊሆን ይችላል። ቶሎ የጸሎት ምላሽ ማናገኘው። አንዳንዶች ትዳር ጸልያችኋል፣ አንዳንዶች ገንዘብ እንጸልያለን። ብዙ የጸሎት ርዕስ ይኖረናል። ታዲያ ለአንዳንዱ ቶሎ ምላሽ ይሰጠዋል። በእግዚአብሔር ላይ okay እግዚአብሔር ይሰማል የሚል እምነትም እንዲኖርበት ነው። አንዳንዱ ደግሞ ቶሎ ያልተመለሰለት የበለጠ በእግዚአብሔር ላይ መደገፍን እንዲለማመድ ነው። ምክንያቱም ሳይመለስ ይቀር ነገም ከነገ ወዲያ ምናምን የበለጠ connection ይኖረናል። ስለዚህ ጸሎት ቶሎ ምላሽ አልተገኘም ማለት እሱ አይሰማም ማለት አይደለም። እግዚአብሔር በራሱ time ነው የሚሰራው። አንዳንዴ እኮ ገንዘብ ጠይቀን ቶሎ ያንን ገንዘብ የማናገኘው ወይም ደግሞ እንደ ጓደኛዬ ለምን እንደዚህ አታረግልኝም ብለን ጸልየን የማይመለስልን ያንን ነገር ከሰጠን ስለምንጠፋበት ነው። ሊገለን ስለሚችል ይህንን ስለሚያውቅ ነው። ስለዚህ አንዳንዴ ጸሎቶቻችን ቶሎ ካልተመለሱ ምናልባት እግዚአብሔር እየተጠነቀቀልን ሊሆን ይችላል ከጸሎታችን። ምክንያቱም የምንጸልየውንም ላናቅ እንችላለን። የሚያጠፋንን distract የሚያደርገንን ነገር እኮ ጸልየን፣ እኔ በበኩሌ ጸልዬ አውቃለሁ። አንዳንድ ጸሎቴ ያኔ የተመለሰ ቢሆን ኖሮ ወይኔ ጉዴ ፈላ ያልኩባቸው ወቅቶች አሉ። እግዚአብሔር ነገሩን ሁሉ በጊዜ ውብ አድርጎ ሰራው ነው የሚለው። ነገር ትክክል የሚሆነው ጸሎትም ትክክለኛው ምላሽ የሚያገኘው በወቅቱ ሲሆን ነው። ያለበዚያ ከወቅቱ በፊት የቀደመ የዘገየችም ልብን ታደክማለች ይላል። የዘገየች ምላሽ ግን ደግሞ የፈጠነም ደግሞ ያጠፋል። ብዙ ሰዎች ገንዘብ ለምነው ለምነው እግዚአብሔር ገንዘብ ሲሰጣቸው ከፊቱ ጠፍተዋል፣ ኮብልለዋል። ያ ገንዘብ አጥፍቷቸዋል፣ ሱሰኛ ሆነዋል፣ ሴሰኛም ሆነዋል። መንፈሳዊነትን ጣል አድርገው ሙልጭ ያሉ ዓለማዊ ሆነዋል። በቃ እኔ ነኝ እግዚአብሔር የሚሉ ሰዎች ሆነዋል። Atheist ሆነዋል። ይሄ እግዚአብሔር አልባ እንደዚህ ከሚያደርገን መጀመሪያ ፊቱን ብንፈልገው ከዛ በኋላ ቀጣይ ደግሞ ነገሮች በጊዜ ይሆናል።
እንድትበረቱ ከፈለጋችሁ ከመጥፎ ወሬ ከመጥፎ ዜና ሽሹ። ሀዘን ውስጥ ያላችሁ፣ ይሄ ጨለማ ጊዜ መቼ ነው የሚያልፈው ብላችሁ የምታስቡ ሰዎች ሌላው ቢቀር horror ፊልም እንኳ አትዩ። የእውነቴን ነው የምላችሁ። ይሄ ጭልም ባለበት ወቅት እንደገና ጨለማን የሚሰብኩ ወሬዎች፣ ጨለማን የሚሰብኩ ቪዲዮዎች፣ ይሄ ጨለምተኝነት፣ አቤቱታ፣ complain፣ አይ ዘንድሮ ምን ሰው አለ ከሚሉ ሰዎች ራቅ ማለትን የመሰለ ጤናን የሚጠብቅ ነገር የለም። የእውነቴን ነው የምላችሁ። ሰው ከሚሰማው መጠበቅ ነው ያለበት። Depression የሚያስቸግራችሁ፣ ይሄ ድብርት ድብርት፣ መጫጫን፣ ህይወት ጭልምልም ያለ፣ ፈተና በዝቶብኛል የምትሉ ሰዎች አጠገባችሁ የሚኖሩትን ሰዎችን እስኪ ተመልከቷቸው። ምን ሰው ምን ዘንድሮ ሰው አለ እንደ ሁሉ ሌባ፣ አይ መንግስት ምናምን፣ ስለ ሁሉም እጭ አየሩ ደግሞ ምናምን፣ ስለ ሁሉም complain አቃቂር የሚያወጡ ሰዎች ካሉ በተቻላችሁ መጠን ትንሽ distance ኣችሁን ጠብቁ። ሌላው የምታዩትን ምረጡ፣ የሚጠቅማችሁን እንጂ ሁሉን ነገር አናግበስብስ። አሁንም እዚህ ላይ በተለይ ከ social media ጋር በተያያዘ በጣም እኔም ችግር አለብኝ። አንዳንዴ የማይጠቅመኝ ነገር ላይ ጊዜን ሳሳልፍ ራሴን ታዝቤ አውቃለሁ። አሁንም ነው የምላችሁ። ምክንያቱም energy ን drain ያደርጋል። ምንም ረብ የለውም። ጥቅም ለሌለው ነገር ጥቅም አይደለም፣ እንደውም ከጥቅምም አልፎ ይጎዳል እንጂ አንዳንዱ። ምክንያቱም ከምናየው ከምንሰማው ነገር መጠበቅ አለብን። Environment ኣችሁን check አድርጉ። ድብርብር የሚላችሁ፣ ጭነት ጭነት የሚሰማችሁ፣ ጭንቀት ውስጥ ያላችሁ፣ ጊዜ አሁን ጥሩ ወቅት ላይ አይደለሁም የምትሉ፣ ምናልባት በሀዘናችሁ ላይ ሀዘን፣ በጭንቀት ላይ ጭንቀት እየደረበ ያለ የምትመለከቱትም ነገር ሊሆን ይችላል። ስለዚህ feed ኣችሁን እስኪ ሂዱና ኢንተርኔት search ኣችሁን history ተመልከቱ። ምን አይነት ነገር ነው እያነበባችሁ ያላችሁት? ቲክቶክ ላይ ምንድን ነው የምትመለከቱት? ሲሰዳደቡ፣ ሲወቃቀሱ፣ complain ሲደራረጉ። ዩቲዩብ ላይ ምንድን ነው ቪዲዮዎች የምታዩት? ሀዘን፣ ሮሮ፣ እንደዚህ ሆነ እንደዛ፣ ሴራ ምናምን፣ አሻጥር ምናምን የሚል ወሬ ነው የምትሰሙት ወይስ እናንተን የሚያሳድጉ ራስን የማሳደጊያ እንደዚህ መንገዶች፣ ደስተኛ ለመሆን እንደዚህ መንፈሳዊ ቻናሎች ምንድን ነው የምትመለከቱት? Check አድርጉት። እንደኔ ግን በጣም ብዙ ክፉ ወቅቶችን ያሳለፍኩበት ነገር አንዱ ምንድነው፣ ቢያንስ የማየው ነገር መልካም የሆነው ጊዜ በጣም ጥሩ ነገር አእምሮ የራሱ ይታደሳል። መጥፎ ሲሆን ደግሞ እደክማለሁ። Complain አድራጊ ነው የምሆነው። ስለዚህ የምናየውንም መመልከት አለብን። የመጨረሻው ደግሞ መቆጣጠር የማንችለውን ነገር መተው። ምን ልላችሁ ነው? ሁሉን አንችልም። እሺ፣ የሰው ልጅ ይችላል ምናምን ሁሉ ነገር የሚያቅት ነገር የለም ይባላል። የሚያቅተን በጣም ብዙ ነገር አለ። እውነታው ይሄ ነው። እሱ ነው የሚያቅተው ነገር የሌለው። እግዚአብሔር ፈጣሪ የሚያቅተው የሚሳነው ነገር የለም። እኛ ግን የሚያቅተን ብዙ ነገር አለ። አቅማችን ውሱን ነው። ሁሉን ነገር ለመቀየር አንታገል፣ አንችልም። የምንችለው ጥቂት ነው። ስለዚህ በህይወታችን የሚያጋጥሙን አንዳንድ ነገሮች ከኛ ቁጥጥር ውጪ ስለሆኑ እንዲቆጣጠር ሁሉን ለሚችለው አምላክ ማስረከብ የመሰለ ነገር የለም። በቃ የማንችለውን ነገር አንችልም ማለት ጥሩ ነው። አንቺ ፈልገሽ የሆነ ነገር በጣም ኳትነሽ ያጣሽውን ነገር አትታገይ። እኔ አልቻልኩትም፣ በቃ አንተ ቻልልኝ፣ አንተ fix አድርግልኝ፣ አስተካክልልኝ ማለት ነው። የማንችለውን ነገር ከኛ ቁጥጥር ውጪ ያለ ነገር እንዳለ በመረዳት ለሚችል ፈጣሪ ማስረከብ የመሰለ ነገር የለም። የሆነ ከጫንቃችሁ ላይ የሆነ ሸክም እንደተነሳ ነው feel የምታደርጉት። እኔ ይሄንን በደንብ experience ስላደረኩ ሞክሬ ሞክሬ የሆነ ጸሎት ነበረ ለዘመናት ስጸልይ የነበረው፣ almost entire life ኤ እድሜ ዘመን ሙሉ ስጸልይበት የነበረ ጉዳይ ነበር። ስጸልይ ለውጥ የለም። ስጸልይ ምንም ምላሽ የለም፣ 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 የለም። የሆነ ሰዓት ላይ በቃ ወይ ላይሆን ይችላል ይሄ ነገር፣ ምላሹም ላላገኝ እችላለሁ ብዬ አሰብኩ። ግን አላቅም፣ አንተ ነህ የምታውቀው አልኩት ፈጣሪን። ስለዚህ በቃ ለአንተ ትቼዋለሁ። አንተ መልካም ነው ብለህ የምታስበውን ነገር አድርግ በዚህ ጉዳይ። ምክንያቱም I surrender፣ አልችልም ይሄንን ብታገል ራሴን ከማስጨነቅና ከመወጣጠር ውጭ። ሌላው "Do your best, God will do the rest" ይላል ፈረንጅ። ይሄ ነው የምላችሁ። ወዳችኋለሁ። Subscribe ያላደረጋችሁ subscribe አድርጉና ቤተሰብ እንሁን። ቪዲዮ ከወደዳችሁት like፣ ማጋራት ከፈለጋችሁ share አድርጉ። ሰላም ነው።